መዓዛ ነኝ ከባህሌ ቲዩብ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬም በጣም ቆንጆ ቁርስ፣ የቅዳሜ ቁርስ በዳቦ። ያው ቅዳሜ ቀን እንግዲህ የፈለግነውን ጣፋጩ ምኑን የምንበላበት ነው እኛ ቤት። ስለዚህ ቆንጆ ቅልል ያለ በርካሽ ነገር ቤታችን ብዙ ነገሩ ቤታችን ባለ ነገር እንሰራለን። ዛሬ ደግሞ ወደ እኔ ቻናል ስትመጡ አዲስ የሆናችሁ subscribe እያደረጋችሁ የደወሉን ምልክት በመጫን ቤተሰብ ሁኑ። እንዳያችሁት አራት እንቁላል ጨመርኩኝ፣ ግማሽ ኩባያ ስኳር ጨመርኩኝ። እንግዲህ ስኳርም ይኖረናል ቤታችን። እንቁላል ሁል ጊዜ እንቁላሉን እየጠበስን ቁርስ ከምንበላ ደግሞ እንዲህ ለየት ያለ French toast አብረን እንሰራለን። ትንሽ cinnamon አደረግኩ፣ ትንሽ ደግሞ የቫኒላ syrup ትንሽ አረኩኝ። አንድ ኩባያ ከግማሽ ወተት ጨመርኩኝ። የምትፈልጉትን flavor ማድረግ ትችላላችሁ፣ ግድ አይደለም። ትንሽ ጨው፣ ቁንጥር ጨው ለጣዕም አደረግኩኝ። እቤታችን cinnamon ኑ ባይኖረን ቫኒላው ባይኖረን ስኳርና ጨውን ከወተት ጋርና ከእንቁላል ጋር አድርገን መስራት እንችላለን። ሌላ ደግሞ እዚህ ጋር እየፈጨሁ የምታዩት ዳቦ ነው። ዳቦውን እንግዲህ እናደርቀውና ለመብላት toast እናደርግና ይተራርፋል በየቦታው፣ በንፋስም ይደርቃል ሳንበላው አንዳንድ ጊዜ። ስለዚህ እኔ የተፈጨ ዳቦ ይሄንን ለአንዳንድ ነገር መጥበሻ አልገዛም፣ በቤቴ ፍጭት ነው የማደርገው። ለምን ያ ተጥሎ ለምን ይገዛል? ስለዚህ እዚህ ጋር ሌላ ዳቦ slice ዳቦ አለኝ። ያንን የቀመምነውን ወተቱን፣ እንቁላሉን፣ ቅመማ ቅመም የቀመምነውን በደንብ እንቀላቅለዋለን። ከዛ እዛ ላይ ከነከርን በኋላ ሁለቱን slice ዳቦ በአንድ ላይ ነው ያደረኩት እንግዲህ እንደምታዩኝ ማለት ነው። ከዛ ምን ላይ እናሳልፈዋለን? የዳቦ የፈጨነው ዳቦ ላይ እናሳልፋለን። ዘይታችንን እናግላለን፣ እንጠብሰዋለን። ሁለቱ አንድ ላይ ሲጠበስ ይያያዛል እና ቆንጆ ነው የሚሆነው። ይሄ የኔ ምርጫ ነው። እንግዲህ French toast ሲሰራ ይሄ እርጥብ ያለውን እኔ አልወደውም። እርጥብ ብሎ ውስጡ እርጥብ ያለ፣ ለምን ወተቱ እንቁላሉ ውስጥ ስትነክሩት ይሄ ዳቦ slice ኡ በዛ ላይ በጣም ልስልስ ያለ ነው እና ቡክት እንዳለ እየተጠበሰ ራሱ ቡክት እንዳለ ይቀራል አንዳንድ ጊዜ። እና እኔ እንደዚህ ትንሽ ደረቅ ያለ፣ በቃ በጣምም ደረቅ አይደል የደራረብኩት፣ ብቻውን ከጠበሳችሁት ደግሞ ደረቅ ይሆናል። አንዷን slice ብቻዋን ከጠበሳችኋት ማለት ነው። እኔ ሁለቱን አንድ ላይ ስለጠበስኩት ስነክረውም የመምጠጥ እድሉ፣ ይችን ያሳየኋችሁ ለምንድን ነው? ዘይታችን አንዴ ከጋለ በኋላ ቀነስ ማድረግ አለብን። ከዚህም የበለጠ ደግሞ ሊያርብን ይችላል ማለት ነው። እና እንደዚህ golden ሆኖ ቆንጆ ሲሆን ቆንጆ ነው ማለት ነው። እንደዚህ ዘይቱ ካልጋለ ደግሞ ዘይቱን መጦ ዳቦ ይወስደዋል። ምንም ዘይቱ ከጋለ ምንም አይመጥም። በቃ ሳይመጠው ዘይቱን በዛ ላይ ደግሞ soft ላይ እናስቀምጠዋለን። ይሄ paper towel ላይ እሱ ላይ እናስቀምጠዋለን፣ ይንጠፈጠፋል ማለት ነው። ማጥለያም ላይ አድርጋችሁ ቁጭ ማድረግ ትችላላችሁ፣ paper towel የሌለበት። እንደዛ እያደረግን በጣም ቆንጆ። ሁል ጊዜ ኬክ ጣፋጭ መብላት የለብንም። ሁል ጊዜ እንደዛ መሆን የለበትም። ይሄ አንድ እንደ ጣፋጭም ነው፣ ሁለት ብቻውን ራሱ በጣም ቆንጆ ቁርስ ነው የሚሆነው ማለት ነው። እንደምታዩት ይሄ የዳቦ ደግሞ የተፈጨው ዳቦ እንትን crunchy ነገር እንዲሆን ያደርገዋል። እንዴት እንደወደዱት ልነግራችሁ አልችልም። ብቻውን አንዱን slice ነበር የምሰራላቸው እስከዛሬ። አሁን ሁለቱን ሳደርገው በጣም ሁለቱ ሲደራረብ ይያያዛል። ስትጠብሱት እንቁላሉ ስላለ እርስ በእርሱ ይያያዛል። ስንቆርሰው ራሱ በኋላ ቅርጽ ለመስጠት እንደዚህ ስሰነጥቀው ሶስት ሶስት ማዕዘን እያረኩ ስቆርጠው አይለያይም። በቃ በደንብ ነው የሚያያዘው ሁለቱ አንድ ላይ ሲሆን። ብቻ ቆንጆ አድርገን እሳታችን መጋልም አለበት፣ በጣም ሀይለኛ መሆን የለበትም፣ እንዳያሳርርብን፣ በጣምም ደግሞ ቀዝቀዝ ያለ ከሆነ እንዳይመጥብን አድርገን እንዲህ ቆንጆ አድርገን የምትፈልጉትን ያህል መጠን ቆንጆ ቁርስ። ከዛ እንደዚህ ለሶስት ሶስት ማዕዘን ቆርጠዋለሁ። እንደምታዩት ውስጡ እንዴት ደስ እንደሚል። አሁን እንግዲህ ለአይን የሚያምር አድርገን ለማቅረብ ነው። ሌላ ነገር ምንም የለውም። እቤት ውስጥ ያለንን fruit ብንጨምር ሙዝም ሊሆን ይችላል። ከሌለ ደግሞ ግድ አይደለም። ስኳር ፈጭተን ያስቀመጥነው ካለን ወይም የተፈጨ ቤታችን ካለን እሱን ያው እንደ ጣፋጭ ስለሆነ እየተጠቀምን ያለ እኔ እየተጠቀምኩ ያለሁት ይሄን እንደ ጣፋጭ ነው። እንደ ቁርስም ቢሆን መጀመሪያ ስኳር ውስጡ ነበረው፣ syrup ደግሞ እናደርግበታለን። የ pancake syrup ቤታችሁ ከሌላችሁ ማር ትንሽ ማድረግ ይቻላል። ፈሳሽ ማር ካለ እንዲሁም ቢበላ ይጣፍጣል። በጣም ቆንጆ ነው። እኔ እዚህ ጋር ያለኝን syrup ትንሽ ጨምርበታለሁ። ከዛ የተፈጨ ስኳር ለአይንም ደስ እንዲል ነስነስ እናደርግበታለን። በጣም ልጆቼ ጨጨብሳ ስለሚወዱ እኔ እንግዲህ አልፎ አልፎ በወር አንድ ጊዜ ሁለት ጊዜ ልበላችሁ ቁርስ ላይ ቅዳሜ ቅዳሜ እሰራላችኋለሁኝ። በተለይ እነሱ ብዙም ላይበሉት ይችላሉ ብዬ ትንሹ በተለይ ልጄ ላይበላው ይችላል ብዬ የማስበው ነገር ካለ እሰራለታለሁ። እንደዚህ አድርገን ከጨጨብሳ ጋር፣ ከማንጎ ጁስ ጋር እና እንዲሁም ደግሞ ከትኩስ ነገር ጋር አድርገን እኛ ቅዳሜን እየተዝናናን ነው ማለት ነው። እንደምታዩት ትወዱታላችሁ። በጣም ቆንጆ አይነት French toast ነው፣ ሞክሩት። ቪዲዮዬን ከወደዳችሁ ደግሞ like ማድረግ አትርሱ። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ይበል። መልካም ቅዳሜና እሁድ፣ መልካም የእረፍት ቀን ይሁንላችሁ። መልካም ጊዜ። ቻው።